ሰላም እንደምን አላችሁ? ዛሬ ደግሞ subset እና proper subset ን ለማየት መጥተናል እና ዛሬም እንደተለመደው እንድትጽፉ ጋብዛችኋለሁ። Subset እና proper subset የሚለውን ሀሳብ ለማየት በምሳሌ ብንወስድ እንበልና B የሚባል set አለ እንበል እና በመጀመሪያ የ B ን element ኦች እናወጣለን። ለመረዳት ያህል ግን ያው ፈተና ላይ ሲጠየቅ አይቼ ብዙ ጊዜ አልገጠመኝም። ለመረዳት ያህል ግን የ B element ኦች የሚባሉት B ውስጥ ያሉ ነገሮች ማለት ነው። B ውስጥ አንድ አለ፣ B ውስጥ ሁለት አለ፣ B ውስጥ ሶስት አለ፣ እንዲሁም አራትን የያዘ ስብስብ አለ B ውስጥ አይደለም። በ comma የተለያይተው የተቀመጡት ነገሮች ማለት ናቸው የ B element ኦች። እና አንድ set የሌላ set ለምሳሌ የ B የ set B subset ነው የምንለው እዛ set ውስጥ ተገኝቶ B ውስጥ ያልተገኘ ነገር ከሌለ ነው። ለምሳሌ አንድ set ፈጥሬ እና set አንድ አንድ comma ሁለትን አንድ እና ሁለትን የያዘ set ፈጥሬ S1ን የ B subset ነው ወይስ አይደለም ብዬ ብጠይቅ መስፈርቴ S1 ውስጥ ተገኝቶ B ውስጥ ያልተገኘ ነገር ካለ መፈለግ ወይም ከሌለ ደግሞ የለም ማለት ነው። እና S1 ውስጥ ያሉት አንድ እና ሁለት ናቸው። ስለዚህ S1 ውስጥ ያገኘናቸው አንድ እና ሁለት ናቸው። S1 ውስጥ አግኝተን B ውስጥ ካጣናቸው S1 subset አይደለም ማለት ነው። ካላጣናቸው ግን S1 subset ነው ማለት እንችላለን ማለት ነው። እንደምናየው B ውስጥ አንድም ሁለትም B ውስጥ አሉ አይደለም። ስለዚህ S1 ውስጥ አግኝቼ B ላይ ተመልሼ ስሄድ ያጣሁት የለም ማለት ነው። ስለዚህ S1 የ B subset ነው ማለት ነው። እንደዚህ ከዚህ በኋላ በዚህ መሰረትም B ተነስቼ ልዩ ልዩ set ኦችን እየፈጠርኩ የ B subset መሆናቸው ወይም አለመሆናቸውን check ማድረግ እችላለሁ። ለምሳሌ ልበልና S10 ብዬ ወይም S2 ብዬ ሁለተኛው ምሳሌ ስለሆነ ሁለት ልበለውና ሁለተኛው set ወስጄ እንደዚህ ልል እችላለሁ። እና እዚህ አሁን አዲሱ የመጣው set ላይ ያሉኝ element ኦች እዚህ ውስጥ ያሉት አንድ፣ ሁለት፣ ሶስት እና የአራትን የያዘ ስብስብ ማለት ነው ያሉኝ። በ comma ተለያይተው የተቀመጡልኝ እነዚህ ናቸው S2 ውስጥ። እነዚህ S2 ውስጥ ያገኘኋቸውን ነገሮች B ጋር ሄጄ እፈልጋቸዋለሁ። B ጋር ሄጄ ስፈልጋቸው ካገኘኋቸው ሁሉንም S2 subset ነው ማለት ነው። ካላገኘኋቸው ግን S2 subset አይደለም ብዬ እላለሁ ማለት ነው። እና አንድን ስፈልግ አለ አንድ B ውስጥ አንድ አለ። ሁለትን ስፈልግ B ውስጥ ሁለት አለ። ሶስትንም ብፈልግ B ውስጥ ሶስት አለ። አራትን የያዘ ስብስብ ደግሞ ወስጄ ብፈልግ B ውስጥ አለ ማለት ነው። አንድ comma ይቀረኛል። እና በዚህ መሰረት S2 subset ነው ማለት እንችላለን ማለት ነው። ይህንን በማስመልከት S2 ውስጥ አግኝተን B ውስጥ ያጣነው ነገር ስለሌለ እና መስፈርቱ ይሄ ነው ማለት ነው። አንድ set subset የሚያስብለው ወይም subset አይደለም የሚያስብለው። Subset ያልሆነ ምሳሌ ብንወስድ ለምሳሌ ያህል ቀጥል ነው። Subset ያልሆነ ለማየት ብንሞክር አንድ subset ያልሆነ ምሳሌ ሶስተኛ ምሳሌ ስለሆነ S3 ልበለውና አንድ፣ ሁለት፣ አራትን የያዘ ባገኝ ይህን የ S3 ውስጥ ያሉኝን element ኦች ዘርዝሬ አወጣለሁ። መጀመሪያ አንድ፣ ሁለት እና አራት አሉኝ አይደል S3 ውስጥ።
እነዚህን ሄጄ B ውስጥ እፈልጋቸዋለሁ። B ውስጥ ካገኘኋቸው S3 subset ነው። ካላገኘኋቸው ግን S3 subset አይደለም እላለሁ ማለት ነው። እና አንድን ስፈልግ አለ B ውስጥ፣ B ውስጥ አንድ አለ። ስለዚህ እሺ አንድን አግኝቻለሁ፣ ሁለትንም አግኝቻለሁ። B ውስጥ ሁለት አለ። አራት ግን B ውስጥ የለም። B ውስጥ ያለው አራት ሳይሆን አራትን የያዘ ስብስብ ነው። የ B element ኦች ቅድም ስንዘረዝር ያወጣነው ስብስብ ነው እንዳለ ከነ set ምልክቱ ነው የወጣው እንጂ አራት ብቻውን አልወጣም። ስለዚህ አራትን S3 ውስጥ አግኝተነው B ውስጥ አጥተነዋል ማለት ነው። አራትን B ውስጥ አላገኘነውም። ስለዚህ በዛ የተነሳ S3 subset አይደለም ማለት ነው። S3 subset ነው ማለት አንችልም፣ አይደለም ማለት ነው። በአንጻሩ ደግሞ እንደዚህ ለየት ያለ ምሳሌ ለማየት ያህል አራተኛ ምሳሌ ወስደን ባዶ ስብስብ ብናደርግ ባዶ ስብስብስ የ B subset ነው ወይስ አይደለም ብለን ብንጠይቅ እንግዲህ አንድ set subset ነው የሚባለው እዛ ውስጥ ያለኝን ነገር እዛ ውስጥ ያገኘሁትን ነገር B ውስጥ ካጣሁት ነው። B ውስጥ ካገኘሁት ነው subset የሚባለው። ይቅርታ፣ ካጣሁት ደግሞ subset አይደለም ይባላል። ስለዚህ በዚህኛው ውስጥ ሄጄ እንደ ቅድሙ element ኦቹን ለማውጣት ብሞክር S4 ላይ ያሉኝን S4 ውስጥ ምንም ነገር የለም፣ ምንም element የለኝም። ስለዚህ S4 ውስጥ ምንም አላገኘሁም ማለት ነው። እና ምንም አላገኘሁም እንጂ አግኝቼ ቢሆን ኑሮ ምናልባት B ውስጥ ሊኖር ይችላል። ከዚሁ ላይ ነው እንጂ የተቀጨው ምንም አለማግኘት የቀጨው እንጂ ነገሩ S4 ውስጥ አግኝቼ አንድ የሚኖርበት ለምሳሌ S4 ውስጥ አግኝቼ ወይም አምስት ኖሮበት ቢሆን S4 ውስጥ አግኝቼ B ውስጥ አላጣሁትም። እንደዚህ እንደ S4 ሆኖ እንደ አምስት ውስጡ እንደሚኖርበት እንደሚሆነው ማለት ነው። ስለዚህ ባዶ ስብስብ የ B subset ነው ማለት ነው። ምክንያቱም S4 ውስጥ አግኝቼ B ውስጥ ያጣሁት ነገር የለም። ጭራሹን S4 ውስጥ ነው ምንም ያላገኘሁት። ስለዚህ S4 ውስጥ አግኝቼ B ውስጥ ስላላጣሁ ይህም ይቆጠራል ነው subset ተብሎ ይቆጠራል ማለት ነው። እና subset የሚያስብለው እዛ set ውስጥ አግኝቼው B የተባለው set ላይ የዚህ subset ፈልጊ የተባልኩት set ላይ ካጣሁት S4 ውስጥ አግኝቼ B ውስጥ ካጣሁት ያን ጊዜ subset አይደለም እላለሁ። እንደዛ ካልሆነ ግን subset ነው ማለት እችላለሁ ማለት ነው። እና የ subset ትርጉሙ ይሄ ነው። በመሰረቱ proper subset የሚባለው ከዛ የተለየ ትርጉም የለውም። እንደ subset ነው ነገረ ስራው ሁላ። ብቻ subset ላይ ቅድም ስንቆጥር አንዱ subset ብለን የጠራነው ይሄንን ነው አይደል? Brace ኦቹ 1፣ 2፣ 3 እና አራትን subset ነው ብለን ጠርተነዋል። Proper subset ግን ይሄማ ራሱ B ነው፣ ስለዚህ ይሄንን አልቆጥረውም ይላል። አንድ አይነት አይደሉ እንግዲህ ይሄ S3 እና B፣ S3 ውስጥ ያለው በሙሉ B ውስጥ አለ። ስለዚህ አንድ አይነት ናቸው። አንድ አይነት በመሆናቸው ይሄንማ አልቆጥረውም ይላል ማለት ነው። Proper subset የሚባለው ሁሉም subset ኦች ናቸው። ሁሉም subset proper subset ነው፣ ግን መጨረሻ ላይ ራሱን አይቆጥርም ማለት ነው። አንድ አይነት ሲመጣ ይሄንማ አልቆጥረውም ብሎ ይተዋል ማለት ነው proper subset። እና ሁሉም subset proper subset ነው ከራሱ set ከ set ኡ በስተቀር ማለት ነው። ሁሉም subset proper subset ነው ከራሱ ምናልባት ዋናው ለየት የሚያደርገውን ከፊት ለፊት መጻፍ ይሻላል መሰለኝ።
ለየት የሚያደርገው ከራሱ በስተቀር፣ ከራሱ ከ set ኡ በስተቀር ሁሉም subset የተባለው subset መሆኑን ያወቅነው ነገር በሙሉ proper subset ነው። Subset የሆነ በሙሉ መሆኑን ያወቅነው በሙሉ set በሙሉ proper subset ነው ማለት ነው። ከራሱ ከ set ኡ በስተቀር ሁሉም subset መሆኑን ያወቅነው set በሙሉ proper subset ተብሎ ይቆጠራል።